ምን አይተሻል? ያየሽው ነገር አለ?
አዎ።
እውነት?
እውነት።
ምን አየሽ?
ሲጀመር እዚህ የመምጣት ፕሮግራም አልነበረኝም።
እሺ።
ሐኪም ቤት ላንሴት ቀጠሮ ነበረኝና ከቤት ስወጣ ዝም ብዬ ታክሲ ላይ ስልኬን ከፍቼ እንዳይደብረኝ ብዬ ቲክቶክ እያየው ተምሳሌት church ምናምን የሚልና በጣም ደስ የሚል አይነት miracle ለመጀመሪያ ጊዜ በአዲስ አበባ ምናምን የሚል በጣም ተደምሜ ያየሁና አቅጣጫዬን አዙሬ እዚህ ጋር ወረድኩኝ።
ሌላ ቦታ ምትሄጂ ወደዚህ መጣሽ?
በቃ ላንሴት ምርመራ already it's pass, I'm normal፣ አሁን ሰላም ነኝ። ከአስራ ምናምን አመት በኋላ ነው ቤተ ክርስቲያን የተገኘሁት።
እውነት?
እግዚአብሔር መልካም ነው። በቃ መጀመሪያ ስለ ንስሐ ሲጸልይ ብዙ ነገሬን እግዚአብሔር አራግፎልኛል። በጣም በሚል የሚቆጠር አምላኬን በድዬ ኖሬያለሁ፣ አሳዝኜ ኖሬያለሁ። በቃ እግዚአብሔርን ዛሬ እዚህ ያገኘሁት የእውነት ነው የምላችሁ። ላንሴት የለም፣ ምን የለም፣ ምን የለም። ጌታ ሆይ በቃ እግሬ ወደዚህ ቦታ ያምራ፣ ሰላም ይሁን ብዬ ነው እዚሽ ቤት የገባሁትና እዛሽ ጋር ተቀምጬ ነበረ። እየተጸለየ እያለ አንተ ወደ ጉባኤ ተደገፉ ምናምን እንዲህ ስደገፍ like እንትን ማደንዘዣ እንደወሰደ ሰው ከንፈሮቼ ደነደኑ ለብቻቸው ማለት ነው።
ብቻቸው ደነዘዙብሽ?
አዎ፣ like የወሊድ ማደንዘዣ ስንወስድ ሁለ ሰውነታችን እንደሚደነዝዘው check ሳረግ አይሰራም ሰውነቴና ደንዝዣለሁ። ከዛ እግዚአብሔር ሆይ በቃ ዛሬ እንድታልፈኝ አልፈልግም። መንፈስ ቅዱስ ናፍቄሃለሁ ለአመታት፣ በቃ እንድትለየኝ አልፈልግም እያልኩ እየጸለይኩ ሙሉ ሰውነቴን ሲወረኝ አውቃለሁ። ግን ቅድም እዚሽ ጋር አንድ እህት ተቀምጣ የሆነ መልእክት ስትናገር ነበረና like copyright እንዳይመስል ደግሞ በጣም ውስጤ ደግሞ no አትናገሪ ብሎ እንዲህ ድቆስ እያደረገኝ ነበረና እሷ ስትናገር ለውጬዋለሁ መዓዛውን ብሏል መንፈስ ቅዱስ ስትል ልክ እዛ ጋር ስወድቅ በጣም ትልቅ wing ያለው ቢራቢሮ ነበር ያየሁት እኔ ማለት ነው። በብዙ color ኦች የተሞላ ቢራቢሮና like እንዴት ነው ንብ ማር ሲቀምስ ሲቀስም ያለው smell ማለት ነው። ያ በትልቅ wing ያንን ቢራቢሮ እያየሁኝ ነበርና ልክ እዚህ ጋር ከወደኩኝ በኋላ ደግሞ ለመነሳት አንድ ሁለት step ስሞክር አቃተኝ። ከዛ በኋላ ልክ እዚች ጋር ይመስለኛል፣ እዚችኛው ጋር ይመስለኛል፣ በጣም እጅግ ረጅም ladder ነው ማየውና ladder ኡን አንተ እንደዚች ብላ አንድ እግርህን አስቀድመ በሚሊየን ሰዎች አሰልፈ ladder ኡ ወደ ladder ኡ አንተ ይዘህ ስትወጣ እያየሁኝ ነበር።
ይሄን እዚህ የሆነሽ አየሽ?
ይሄን እዚህ ጋር አሁን ከወደኩ በኋላ ያየሁት ነውና እግዚአብሔር መልካም ነው። ቀን በቀንም ስለመጣሁ አይደለም። በእውነት እግዚአብሔር የልጅነት አምላኬ ነው። እግዚአብሔር ዛሬ ስለተገናኘኝ አመሰግናለሁ።
ለጌታ አጨብጭቡላት እስቲ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። የምትነግራችሁ ቀላል ነገር አይደለም። ምናልባት
ሲቀጥል ደግሞ ለረጅም ጊዜ ከባለቤቴ ጋር ተጣልተናል። አንድ ቤት ውስጥ ነን። በእርግጥ አንነጋገርም። አሁን ፍርድ ቤት እየጠበቅኩኝ ነው ፍቺ ልፈጽም ማለት ነው። እውነት ነው የምላችሁ፣ በጣም ከበድ ያለ ነገር ነው። የዛሬው ትምህርት ሲጀመር ለማናችሁም አይደለም፣ እመኑ። የእውነት ነው የምላችሁ። ሲጀመር ስገባ ጀምሮ እስከ ማብቂያው እኔ ነበርኩኝ ስሰበክ የነበረው ማለት ነው። ሁለ ነገሩ ስለ ቅድስና ስለምን ሁሉ ነገሩ ለካ እግዚአብሔር መልካም ነው። እንኳን ቲክቶክን አስከፈተኝ፣ እንኳን ማርሼን ወደዚህ እንዳዞር እግዚአብሔር ረዳኝ።
ኢየሱስ ጌታ ነው።
በእውነት ነው የምላችሁ። አሁን በእግዚአብሔር ፊትና በእናንተ ፊት ባለቤቴን ሄጄ ወድቄ ይቅርታ ጠይቀዋለሁ።
እልል አትሉም ታዲያ? እልል፣ ክብር ለኢየሱስ ይሁን። ሃሌሉያ ኢየሱስ።
አያምንም። በእርግጥ እሱ ቅድም በሱ ሲናገር እኔ እየሳኩኝ ነበረ እና ገብቼ አይ ገብቼ ቀይረዋለሁ ምናምን አይነት ነገር እንዳትሞክሩት እህቶች። ትውልድ ይዳን በእኔ ይብቃ ነው። ያኔ HIV positive በበዛበት ዘመን እየዞሩ ያስተምሩ ነበር አይደል? ሌላ ሰው እንዳይያዝ። ከክርስቶስ ውጪ አልተፈቀደልንም ለኛ። Please፣ ለእህቶችም ሆነ ለወንድሞች በእውነት ነው። ከወደቁ ወዲህ መንፈራገጥ ለመላላጥ። ስለዚህ ብዙ ዋጋ ከፍዬ እዚህ ደርሻለሁ። በእውነት ነው የምላችሁ። መንፈስ ቅዱስ ዛሬ ስላገኘኝ ደስ ብሎኛል።
በቃ ከዚህ በኋላ ሰላም ገባ ማለት ነው እነሱ ቤት።
በቃ
አሁን ይዘሽ የምትሄጂው ሰላም ራሱ ቤቱን ይቆጣጠረዋል።
አሜን።
ይዘሽ የምትሄጂው ሰላም ራሱ ትዳሩን ይቆጣጠረዋል። ይዘሽ የምትሄጂው ሰላም ራሱ ቤቱን ይቆጣጠረዋል።
አሜን።
እኔ ደግሞ ልባቸው አንድ እንዲሆን ከዚህ ትንቢት ተናገርኩ።
አሜን።
በመካከላቸው የትኛውን ቁራጭ እንዳይገባ ጸለይኩ።
አሜን።
ኢየሱስ ቤቱ ሰላም አደረገው።
አሜን።
በዚህ ውስጥም እንደዚህ ካላችሁ ቤታችሁ በሰላም ተሞላ።
አሜን።
ልትበጥሱት ያሰባችሁት ነገር ረዘመ።
አሜን።
በኢየሱስ ስም ሆነ።
አሜን።
ይህ ዓመት የክብር እንጂ የውርደት አይደለም።
አሜን።
ይህ ዓመት የምትበዙበት የምትከብሩበት እንጂ የምትጨነግፉበት አይደለም። ይህ ቃል በእናንተ ላይ በኢየሱስ ስም ተፈጸመ።
በጣም ደስ ብሎኛል። በጣም ተሳክቶልናል ማለት ነው። Yes፣ ለጌታ ክብር ስጡ። እኔ ልጸልይልሽ። ይህን በትር ይዘሽ ሂጂ። ይህን ቅባት ይዘሽ ሂጂ። ይህን ኃይል ይዘሽ ሂጂ። Jesus name። ተፈጸመ በኢየሱስ ስም። ተፈጸመ በኢየሱስ ስም። ተፈጸመ በኢየሱስ ስም። ተቀበይን ቅባት አስተኛ። ተቀበይ፣ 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 ተቀበይ። ከጸጉር እስከ እግሯ ድረስ ቅባት ፈሰሰ። አይኖቿን በኃይል ከፈተ። ጌታ ሲራራላት አይቻለሁ። ጉብኝት ሆነ። መታችሁ ትመሰክራላችሁ።